ኮንዶሚኒየም ቤት ፍለጋ ለምርጫ ወጥታችሁ ነበር መሰለኝ። አረ ብዙ ቅጣት አለ እናንተ። አረ ከባድ ነው። ቤት ፍለጋ ህሊናም መሸጥ። በቅድስናችን እንዳትሉ ስለመቤቴ፣ በቅድስናችን የተላለቅነው እንዳትሉ፣ የተራረነው የተገዳደልነው በሆዳም እግዚአብሔር ማነሽ እንዲያልሽ እስኪ ንገሪኝ፣ ማነሽ? እግዚአብሔር ይባርክሽ። ሆዳ ኢትዮጵያ ልጆችሽን ልሰበስብ ወደድኩ፣ እነሱ አልወደዱም። በምን ዛሬም ጥላቻን አልተውማ። ዛሬም ቂምም ቂም አልተውም፣ በቀል አልተውም፣ ቅናት አልተውም፣ ዘረኝነት አልተውም፣ ስካሩን አልተውም፣ ዘፋኝነት አልተውም፣ ነውሩን አልተውም፣ ጭካኔ አልተውም፣ ነፍስ መግደሉን አልተውም። ዛሬ እዚህ ጋር የእግዚአብሔር ምስጋና እየቀረበ እዚህ ጋር ሌሊት ራቁት የሚደነስበት ከተማ ሆኗል አዲስ አበባ። አታውቁም? ይሄን አባታችን ከአሜሪካ ያልተናነሰ ራቁት የሚደነስበት ከተማ ሆኗል ኢትዮጵያ። እንደነ አሜሪካ እንደነ አውሮፓ የወንድ ለወንድ የሴት ለሴት ጋብቻ የኢሉሚናቲዎች እምነት ኑ ግቡ፣ ኑ ተሳተፉ፣ ኑ ተመዝገቡ እየተባለ በ social media እየተለቀቀልህ ነው ጌታዬ።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።
ክብር ምስጋና ለአምላካችን ይሁን። የኢየሱስ ክርስቶስ ቅዱስ ወንጌል ነው። ቅዱስ ሉቃስ እንደጻፈው ምዕራፍ 19 ቁጥር 42 ላይ እንዳያችሁት ጊዜ ስለሌለን ጥር አድርገን ከዚች መነሻ እንነሳና የመጎብኘት ዘመን እስኪ ሁላችሁም ተናገሩ። የምን ዘመን? እስኪ ሁላችሁም ተናገሩ። የመጎብኘት ዘመን። የምን ዘመን? የምን ዘመን? የመጎምዠት አይደለም፣ የመጎብኘት፣ የመጎብኘት። እስኪ አንድ ላይ በሉ። የምን ዘመን? በማመጎብኘት ክርስቲያኖች ይሻላል። በአቶ ገሌ፣ በንጉሥ ገሌ፣ በፕሬዝዳንት ገሌ፣ በጠቅላይ ሚኒስትር ገሌ፣ በዳኛው ገሌ፣ በልዑል ገሌ፣ በክቡር ገሌ መጎብኘት ነው። በመድኃኔ ዓለም ቢጎበኝ የጉብኝቱ ስራ ፈውስ ያለው፣ ሰላም ያለው፣ በረከት ያለው፣ ማዳላት የሌለበት፣ ማስጨነቅ የሌለበት፣ እንከን የሌለበት ጉብኝት። ውስጥን ድስስ፣ አይምሮን ድስስ፣ ህመምን ደዌ ያለባቸውን ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት፣ ልሙፃነ ሥጋን በተአምራት ልሙፃነ ነፍስን በትምህርት፣ ዕውራነ ሥጋን በተአምራት ዕውራነ ነፍስን በትምህርት፣ አንካሳነ ሥጋን በተአምራት አንካሳነ ነፍስን በትምህርት፣ ሙታነ ሥጋን በተአምራት ሙታነ ነፍስን በትምህርት ዳስስ። ከአንደበቱ በሚወጣው ቃል ድውያን ይፈወሱ ነበር ይላል። አጋንንት ታወኩ ይላል። በዛሬው ዕለት አጋንንት ብቻ አይደሉም፣ የአጋንንት ማደሪያ የነበሩ ሰዎች ታወኩ ይላል። ጠቢባን ነን ያሉ በጥበባቸው የተመኩ፣ አዋቂዎች ነን ያሉ በእውቀታቸው የተመኩ፣ ባለስልጣናት ነን ያሉ በስልጣናቸው የተመኩ፣ እናውቃለን ባዮች ግብዞች ስምንቱ ቤተ አይሁድ ዛሬ ተዋረዱ፣ ኀፍረት ለበሱ ይላል። እያዩት ደነገጡ። ሊናገሩ እያሉ የሚናገሩት ቃል እሱ ከሚናገረውና እሱ ከሚያደርገው ጋር ሲነጻጸር በሕዝቡ ፊት እይታ ላይ አልገባም። ይነሱ ሕዝቡ እነሱን ጥሎ ያ ሁሉ በኢየሩሳሌም የሚኖር ሕዝብ እነሱን ትቶ መድኃኔዓለም ኢየሱስ ክርስቶስን ተከተለ ይላል። አይደለም መከተል ብቻ፣ የዛፍ ቅርንጫፎችን ይላል፣ ዘንባባውን፣ ሰሌኑን፣ ቅጠላ ቅጠሉን፣ ለምለሙን። ቅድም ብፁዕ አባታችንም እያዩ እኔም እያየው እያደነቅን ነበረ። አምላክ ማን ነው? ልክ ኢየሱስ ክርስቶስ የድንግል ማርያም ልጅ እኮ ነው። ያውቃል እኮ ውስጣችንን። እኛ አሁን ውስጣችንን እናውቃለን እንላለን፣ አናውቀውም።
እኔ እኮ ዛሬ ውስጤን ሁሉ አላውቀውም። ምንልበት ቀን የለም። እንዲህ ያምረኛል ያምረኛል፣ እበላለሁ አልጠግብም፣ እጠጣለሁ አልረካም፣ እለብሳለሁ ደስ አይለኝም። ምንድን ነው ውስጤ የጎደለኝ? ምንድን ነው የቀረኝ ነገር አንልም። ምን ነው ዝም አለ? የአሁን ዘመንማ ይሄ ብቻ ነው እኮ። እኔ ደግሞ ብዙ ደቀ መዛሙርት ስላሉ በአዲስ አበባም በክፍለ ሀገርም millions አሉ። ጥያቄው ይሄ ብቻ ነው። ምንድን ነው? እንበላለን፣ ደስታ የለም። እንጠጣለን፣ ደስታ የለም። እንለብሳለን፣ ደስታ የለም። እንዘንጣለን፣ እናጌጣለን፣ ደስታ የለም፣ ሰላም የለም። የአእምሮ እረፍት መረጋጋት የለም። ጭንቀት ነው፣ ሀሳብ ነው፣ ጭንቀት ነው፣ ሀሳብ ነው። እኔ እውነቴን ነው የምለው፣ እናንተን ስናካክብ በሀሳብ አልነበርንም። እናንተን እኔ ትንሽ አሁን አሁን የመጣው ነገር በመሰረቱ ለሁሉም ግን ለሁሉ ማን አለ? በሁሉ ላይ ማን ይክበር? ሁሉን ማን ያሳልፈዋል? ሁሉን ማን ያስተካክለዋል? ማን ያቃነዋል? እግዚአብሔር ያቃነዋል። ማን ይጎብኘን? እግዚአብሔር ይጎብኘን። እንደ ኢየሩሳሌም ቤተ መቅደሲቱ እኮ ታላቂቱ የተዋሕዶ ታላቅ መንፈሳዊ እግዚአብሔር በክበሪያው ገጸ ረድኤቱ ገጸ በረከቷ ባላዊቱ ቤተ ክርስቲያን የትላንትናይቱ ምኩራብና ቤተ መቅደስ ምሳሌ ናት። የተጎበኘችው ውስጧን ሊያጸዳት የመጣው ተንኮለኛውን፣ ሻጩን፣ ለዋጩን፣ ብልጣብልጡን፣ ወንበዴውን፣ ምንደኛውን፣ በስልጣኑ የተመካውን፣ በጉልበቱ የተመካውን፣ በሀብቱ የተመካውን ጉልበቱን የቀጠቀጠ አይምሮውን ያደከመ ባዶ እጁን ባለጠግነቱን ነስቶ ባለጠግነቱን ነጥቆ ባዶ እጁን የሰደደ የእኛ አምላክ መድኃኔ ዓለም ነው እንዳይመስለን። ዛሬ የተማርከው ሊቅ ድጓውን፣ አቋቋሙን፣ ቅኔው፣ ቅዳሴውን፣ ብሉይ ሐዲሳቱን ምናልባት ሽርፍራፊ ሳንቲም አምጣ የብር ወደል ትጠየቅ ይሆናል። ፍትህ ይመጣል። እንዳትገዛ ለብር ለጥቅም እንዳትገዛ፣ በብር የገዛኸውን ስልጣን እንዳታገለግልበት። ክርስቲያን ካህን በብር ከገዛኸው እንዳታገለግል። ክህነት በብር አይገዛም። እንዴ ሐዋርያትን ብፁዕ አባታችን ምንድን ነው ያላቸው? ያ ሰው እንዴ እናንተ የያዛችሁትን እንዲህ ያለውን ድውያንን የመፈወስ ለምጻምን የማንጻት ሙትን የማስነሳት እንዲህ ያለው ሕዝብን የሚያንቀጠቅጥ ክብርና ስልጣን አላችሁ። እባካችሁን ብር ትልቅ ትልቅ ቁጥር የሌለው ዶላር ብር ልስጣችሁና እባካችሁን ይህን ስልጣን ስጡኝ አላቸው ሐዋርያት። አንተ ክፉ፣ አንተ ጨካኝ፣ አንተ ከሃዲ ከዚህ ግድ የእግዚአብሔር ስልጣን ነው፣ በብር አይገዛም። መንፈስ ቅዱስ ይፍረድብህ። አያችሁት? ሐዋርያት በብር አልተገዙም፣ በጥቅም አልተገዙም፣ ለሆዳቸው አልተገዙም። ለምን ይሄ መዓት መጣ? ለሆዱ የተገዛ ትውልድ መጣ። በሽርፍራፊ ሳንቲም የእግዚአብሔርን ክብር ና አሳልፈ ስጥ ሲባል የሚሰጥ ቤተ መቅደሱን ለጥቅም፣ ቤተ እግዚአብሔር ለጥቅም፣ ሃይማኖቱን ለጥቅም፣ ክብሩን ለጥቅም፣ የአባቶቹን ታሪክ ለጥቅም፣ የአባቶቹን ቅርስ ለጥቅም፣ ሃይማኖቱን ማህተሙን ለጥቅም እያወጣ ሴቷ ለወንድ ፍቅር፣ ወንዱ ለሴት ፍቅር ማህተሙን በጠሰ። እግዚአብሔር መች ፈረደብን? ገና ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ እኮ አሳዘንን። እግዚአብሔር መች ቀጣ? እግዚአብሔር መች ቁጣውን አወረደ? አረ የበደልነውን እናስብ ወደኋላ። ሀገሪቱ እኮ የዝሙት ምድር ሆነች፣ የስካር ምድር ሆነች። የጭፈራ ዘፈን ዛሬም እኮ አልቆመ። ነጋሪቱ እዚህ ጋር የእግዚአብሔር ምስጋና እየቀረበ እዚህ ጋር ሌሊት ራቁት የሚደነስበት ከተማ ሆኗል አዲስ አበባ። አታውቁም? ይሄን አታውቁም ወይ? አባታችን ከአሜሪካ ያልተናነሰ ራቁት የሚደነስበት ከተማ ሆኗል ኢትዮጵያ። እንደነ አሜሪካ እንደነ አውሮፓ የወንድ ለወንድ የሴት ለሴት ጋብቻ የኢሉሚናቲዎች እምነት ኑ ግቡ፣ ኑ ተሳተፉ፣ ኑ ተመዝገቡ እየተባለ በ social media እየተለቀቀልህ ነው። ጌታዬ ስማ፣ እዚህ ጋር ጠቅላላ በፌስቡኩ ላይ ተለቆል። አላያችሁ? እዩት እንጂ አንብቡና ግቡና ጥሩ ጥሩ አይታያችሁ? እዩት እንጂ የኢሉሚናቲ ከተማ ኢትዮጵያን ሊያደርጓት ትላንት በገንዘብ ሞከሩ፣ በጉልበት ሞከሩ፣ በጦር ኃይል ሞከሩ። አሁን ደግሞ ፍቅር በማሳጣት ራሳችንን አለያይተው በማናጨት፣ በማባላት፣ በማገዳደል፣ በማስተራረድ፣ በመለያየት፣ በዘር፣ በጎሳ፣ በጎጥ፣ በሰፈር፣ በመንደር። ትላንትና በብሔር ነበር ሰፋ ብሎ ትግራይ፣ አማራ፣ ኦሮሚያ፣ ሶማሊያ፣ አፋር ብለው ነው። አሁን እንደሱ አይደለም። ጎጃምን 10 ቦታ ከፋፍለውታል። ምን 10 ቦታ፣ 1000 ቦታ በየሰፈሩ ከፋፍለውታል። ጎንደርን እንደዚህ ክፍልፍል በየሰፈር በየወረዳ ቀበሌ አይደለም። ሊቃውንት አታውቁትም? ይሄ አታውቁትም። በወረዳ በቀበሌ የሚያመልክ አጋንንት የሰለጠነበት ትውልድ ሆኖ የቀበሌ ትውልድ ሆኗል። አሁን ምንድን ነው ብሔር? እንዴት በብሔር ትላለህ? ኧረ እግዚኦ! ወርዶ ወርዶ ቀበሌን አልፎ ቤተሰብ ውስጥ ገባ። የገሌ ቤተሰብ የኔ ዘመድ ያክስቴ ልጅ ያጎቴ ልጅ ነው። ሄድ አለቀ። እንግዲህ አባታችን እዚህ ደርሷል። ይኸውልዎት ወርዶ ወርዶ ይሄ አካባቢ የበፊቱ ክልል አልፏል። እግዚአብሔር የተቆጣ አባታችን ሄድን አየነው እኮ ሀገራችን ኢትዮጵያ ዳሰስናት። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ እስከ ጠረፉ አየነው። አልቅሰን እንባችን እየረጨን ሰማይ ስሚ ምድር አድምጭ እያልን መጣን። አየነው በረሃውን ሁሉ 2 ወር 3 ወር በረሃ ውስጥ ሄደን አየነው። እኛ እንናገራለን ዛሬም እንናገራለን። እየሆነ ያለው በሀገራችን እስከ በረሃው ጠረፍ ድንበር ድረስ የአጋንንት ከተማ ሊያደርጓት ምዕራባውያን ስራቸውን እየሰሩ እንዲሰሩ ደግሞ የእኛዎቹ ፈቀዱላቸው፣ በር ከፈቱላቸው። ሆዳሙ ደግሞ የእኛ ሕዝብ ዶላር ከተሰጠው የቱን ልስጥክ? የየቱን ታቦት አጋልጬ ልስጥህ? የየትኛውን መስቀል አሳልፌ ልስጥህ? የቱን ቅርስ የላሊበላን ነው? የአክሱምን ነው? የግሸንን ነው? የየቱን ነው? አለ ሺ ምንተሺ ሺ ምንተሺ ሺ ምንተሺ ሌባ። እግዚአብሔር የተቆጣ የእግዚአብሔርን ታቦት፣ የእግዚአብሔርን ክብር፣ የእግዚአብሔርን ቤተ መቅደስ፣ የእግዚአብሔርን ቅርስ ታሪክ ትልቋን የተዋህዶ ቤተ ክርስቲያን ቅርስ እየተሸጠ እየተመዘበረ እንደ ሰላም ይምጣ እናንተ ክርስቲያኖች። እግዚአብሔር መች ተቆጣ? እናልቅስ እንጂ ዛሬ ወደ ንስሐ እንግባ እንጂ ቤተ ክርስቲያኑን ለመጠበቅ እንነሳ። ቆርጠን ወገባችንን ታጥቀን የተነሳ እናንተ ሰይፉ ላጥ አድርጎ የሚብለጨለጭ ሰይፍ ማን አንተ ተዋህዶን በላክ ማተብ ሲል ይሄ ሳይመጣ ዛሬ ማተቡን መበጠስ ጀመረ። ብዙ ገና እኮ ይሄ ሳይመጣ ዳቦ ፍለጋ፣ እንጀራ ፍለጋ፣ ዘይት ፍለጋ፣ ሸርፍራፊ ሳንቲም፣ ዶላር፣ ፓውንድ ፍለጋ። በስመ አብ ወልድ መንፈስ ቅዱስ። ትጻ ነፍሴ ነው እኮ ያለው። ትጻ ነፍሴ ምስለ ፍላውያን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ። ናቡቴ አልሰጥህም። አክዓብ ንጉሥ ነህ አውቃለሁ። ሁሉ በእጅ በደጅ ነው አውቃለሁ። ሁሉ በስልጣን ስር ነው አውቃለሁ። ኤልዛቤል አውቃለሁ ስልጣንሽን፣ ግን የአባቶቼን ርስት አልሰጥሽም። አቤት ካህናት ተጠንቀቁ፣ ይሄ ጠምጣም እንዳይወልቅ። እናንተ በሰላሙ ላይ ነው ያላችሁት። እኔ እዚህ አፋር ክልል፣ ሶማሌ ክልል ከዛሬ 3 ዓመት 4 ዓመት በፊት ሄጄ ማተማቸውን እንዲየነጠቁ የክርስቲያኖቹን እየመነጨቁ ሲበጥሱባቸው፣ የካህናቱን መስቀል ሲነጥቋቸው፣ ጠምጠማቸውን ሲነጥቋቸው፣ ካባ ቀሚሳቸውን ሲነጥቋቸው በአይኔ ስንት ሊቃውንት መምህራን አብረውኝ የሄዱ ሺዎችን መቁጠር ይችላል። አንዴ አይደለም። እናንተ ይህንን በተስተካከለው በተመቻቸው በተደላደለው እኔማ ጥሩ ካቴድራል መሄድ ነው የምፈልገው። ልጅ ጋር ከያዘ በኋላ በትንሽ ብር ደግሞ በትልቅ ብር ወደዛኛው እባካችሁን እንጀራ በማን እጅ ነው ሊቃውንት? በማን እጅ ነው? በእግዚአብሔር እጅ ነው። ደኛው እያስተማረ ነው። በማን እጅ ነው እንጀራ? በእግዚአብሔር። እንጀራን እግዚአብሔር ካልሰጠ እንጀራ በላለው አሞሌ ልሳለሁ የሚል የእግዚአብሔር ቁጣ በሱ ላይ ነው። ክርስቲያኖች መጎብኘታችን ዛሬ ነው። ኢየሩሳሌም ኢየሩሳሌም አላት። በማቴዎስ ወንጌል ምዕራፍ 22 ምዕራፍ 23 ቁጥር 36 ላይ ማቴዎስ 23:36 ላይ ኢየሩሳሌም ኢየሩሳሌም ሆይ እኔ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን ከመከራ ከችግር ከመቅሰፍት ከረሃብ ስብስብ አድርጌ ዶሮ ጫጩቶቿ እንደምትሰበስብ ይህ ሁሉ መከራ እንዳያገኛቸው ልሰበስብ ወደድኩኝ አለ።
እነሱ ግን አልወደዱም። እነማ እኛ ለምን እነሱ ልንል ነው? እኛ ልጆችሽ አልወደዱም። ኢትዮጵያ ልጆችሽን ልሰበስብ ወደድኩ፣ እነሱ አልወደዱም። በምን ዛሬም ጥላቻን አልተውማ። ዛሬም ቂምም ቂም አልተውም፣ በቀል አልተውም፣ ቅናት አልተውም፣ ጸብ አልተውም፣ አድመኝነት አልተውም፣ ዘረኝነት አልተውም፣ ስካሩን አልተውም፣ ዘፋኝነት አልተውም፣ ነውሩን አልተውም፣ ጭካኔ አልተውም፣ ነፍስ መግደሉን አልተውም። ዛሬ መች ተሰበሰብን? የሚሰበሰበው እኮ ከዚህ የነጻ ንስሐ የገባ ነው አይደለም? እንደ ብፁዕ አባታችን በእግዚአብሔር ጥላ ከለላ በእግዚአብሔር ረድኤት እኮ የሚከለለው የእነ አብርሃም ልጆች ናቸው። እና አብርሃም በሲኦል ውስጥ በረድኤተ እግዚአብሔር ተጠልለው ነበር ይላል። የሲኦል መከራ አላገኛቸውም ይላል። አልወረዱም እንደ ወደ ሲኦል እና አብርሃም ከእነሱ በስተቀር ነው የሚሉ አሉ አንዳንዶቹ። አይ ቀረ የለም፣ የአዳም ዘር ሁሉ የት ወርዷል? ሲኦል ወርዷል። ብሔረ ሕያዋን ከሄዱት ከነ ሄኖክ ውጭ ከሕያዋን ውጭ ስጋን የለበሰ የሰው ልጅ ሁሉ ከአዳምና ከሔዋን ጀምሮ እስከ ክርስቶስ ድረስ የሞቱት ሁሉ የት ሄደዋል? ሲኦል ሄደዋል። እነ ሙሴ ግን በዚያ ምን ሆነዋል? በረድኤተ እግዚአብሔር ተጠልለዋል። አንድ ባለጠጋ ሰው በቁሙ በስራው ላይ እያለ ከሚመቸው ይልቅ ቢታሰር እስር ቤት ቢገባ ይመቸዋል ይላል። ጠያቂው ተንከባካቢው እንደ ጋርዱ ራሱ እኮ ለሱ ነው ያደርጋል። የተመቸ ሌላ ዙፋን ያዘጋጅለታል። ለምን? ብር ፍለጋ፣ ጥቅም ፍለጋ ይሰጠኛል ብዙ ነገር ሲል በዚያ ውስጥ ይመቻቻል። የእግዚአብሔር ግን እንደዛ አይደለም። ቅዱሳን ስለሆኑ ልዑላን ስለሆኑ ስራቸው ስለሚያበራ ክብራቸው ከፍ ስላለ በዚያ ልዩ ስፍራ ነበራቸው ይላል። እግዚአብሔር ሁሉ ማድረግ አይቻለው። ሁሉ ከማን ነው? ሁሉ በማን ነው? ሁሉ ለማን ነው? ስለዚህ የመጎብኘታችን ወራት ዛሬ ነው። የመጎብኘታችን ዘመን ጊዜ አሁን ነው። እግዚአብሔር እየጎበኘን ነው። ሲጎበኘን እንዴት ይታዘበን ይሆን? ልባችን ምን እያሰበ ይሆን? እስቲ አሁን ተሰብስበናል። አሁን እኮ እዚህም ቆመ ስለ እድር፣ ስለ እቁብ፣ ስለ ምንድን ነው፣ ስለ ቡና፣ ስለ ቁርስ፣ ስለ ምሳ ስንት ዘመን ተበላ እናንተ። ኧረ ምኑ ምኑ ተበልቷል? ያልተበላ የለም። በጾሙም አንጥራው፣ በጾሙም አንጥራው። ያልተበላ ያልተጠጣው አለ? እንዲሁ አንጥራው ስሙን። ያልተበላ ያልተጠጣው አለ? ከዚህ ውስጥ ምን አሳማ ያበላስ የለም። ግን ምን አመጣ? ምን አተረፍን? በሆድ ከሆድ ምን አተረፍን? ከመብላት ከመጠጣት፣ ከመልበስ ከማጌጥ፣ ከሹመት ከሽልማት ምን አተረፍን? ትናንትና የነበሩ ነገስታት ዛሬ የሉ። ትናንትና የነበሩ አርበኞች ዛሬ የሉ። ታሪካቸው ዝናቸው ተረስቷል። የእኛ አባት የእኛ ጌታ መድኃኔዓለም ሃሌሉያ፣ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ኤልሻዳይ አዶናይ አሸናፊ ሁሉን ቻይ ሁሉን ፈጥሮ የሚገዛ በሁሉ ላይ ስልጣን ያለው እንከን የሌለው በሱ ስራ ሁሉ በስራዎች ሁሉ ምን የለበትም እግዚአብሔር እንከን የለበትም። እንቆቅልሽን ሲፈታ ነውርን ሲያስወግድ ገመናን ሲሸፍን ኃጢአት በደልን ሲሰውር ሲከልል እንደሱ ባይሆንማ ዛሬ እንተላለቅ ነበር። ትንሿ ነውራችን ናት እኮ አገናኝታ ያጨራረሰችን። የቷ ስልጣን መፈለጋችን። እንዴ አንተም ትፈልጋለህ እንዴ ጠቅላይ ሚኒስትር፣ አንተም ትፈልጋለህ እንዴ የወረዳ አስተዳደር፣ አንተም የዞን አስተዳደር ትፈልጋለህ እንዴ፣ አንተም ሌላ ስልጣን፣ አንተም ሀብት ትፈልጋለህ እንዴ? ያዝበል ያዝበል ያዝበል፣ ተጫረሰ ለስልጣን። እንዴ አንተም ሀብት ትፈልጋለህ እንዴ? እኔ መፈልግ በል ያዝ፣ አንተን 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 አንዳንድ በዚህ ነው ነውራችን ተገልጦ የተጨራረስን ሆዳሞች ስለሆን። አቤት አይደለም። በቅድስናችን እንዳትሉ ስለመቤቴ በቅድስናችን የተላለቅነው እንዳትሉ፣ የተራረድነው የተገዳደልነው በሆዳም እግዚአብሔር ማነሽ እንዲያልሽ እስኪ ንገሪኝ፣ ማነሽ? እግዚአብሔር ይባርክሽ። ሆዳም ሆዳሞች እግዚአብሔር ምን ያህል ያፍርብን እናንተ፣ እመቤቴ ምን ያህል ታዝንብን እናንተ ሆዳሞች። ወንድማችን ከጎረቤት ተርቦ እኛ ፍየሉ አይቀረን፣ በሬው አይቀረን፣ ምኑ መጠጥ አይቀር፣ ምኑ ያው መጠጡ አይነት ይረጫል እንጂ ምግቡም ይደፋል እንጂ እንማ ጠርቼ አላበላውም፣ ያን ጎረቤትን ጠርቼ እሷንም አላበላም።
ተደፍቶ እዛው ይቀር በስብሶ ጨካኝ። የኢትዮጵያውያን ባህል አይደለም፣ ስርዓት አይደለም፣ ልማድ አይደለም። እናውቀዋለን፣ ሁላችን ውስጣችን በደንብ እናውቀዋለን፣ እንተዋወቃለን ሁላችን። መምህር ናኦድ አባብዬ ሄጄ አላውቅም፣ አሁንም አላባብልም። እናውቀዋለን ውስጣችንን። ስልጣን ከማን ነው የሚሰጠው? እግዚአብሔር ስጠን ለምን አንልም? እውቀት ከማን ነው የሚሰጠው? ጥበብ ከማን ነው የሚሰጠው? ሀብት ከማን ነው የሚሰጠው? ጉልበት ከማን ነው የሚሰጠው? እናንተ አሁን ቅድም ያንን ሀብተ መለከት ሀብተ ነጋሪት ከማን የተሰጠው? አሁን እዚህ ያለው ሌላው ና ተብሎ እኮ አይመጣም። ዘማሪያን ከማን ተሰጣችሁ? አንደበታችሁን በጨቅላ ዕድሜ ደረጃ እንድትዘምሩ በዜማ አንደበታችሁ እንድትፈቱ ማን የጸጋ ሰጣችሁ? ዲያቆን የሚቀድሰውን እኮ አንተ ቀድሰውም ጌታዬ። ዜማውን ሲማር ጸጋ የሌለው እንደ 7 ዓመት 10 ዓመት ተምሮ ምንም ሳይገባው እንግዲህ ቤተ ክርስቲያን ደህና ሰንብቺ፣ እንግዲህ ትምህርት ቤት ደህና ሰንብቺ ይባል የሉም መምህር ከእናንተ ስር የሉም የሉም ከእናንተ ስር አብራችሁ ገብታችሁ አልገባቸው ብሎ ሁለት ፊደል አልገባቸው ብሎ ደህና ሰንብቺ ትምህርት ቤት ብሎ ሄዱ የሉም። አያችሁ፣ ካልተሰጠ አይሆንም። ማን ሲሰጥ ነው? ማ ራሴ እንዳትሉ ማን ደግሞ መምህር ምን ነካቸው? ራሴ ደክሜ 10 ዓመት 20 ዓመት 40 ዓመት ደክሜ የተማርኩትን ነካቸው። መምህር ደግሞ እንዲህ የኔን ድካም ከንቱ እያደረጉ ነው እንዳትሉኝ። ከሰው ምንም የለም። ሰው ምንም የለውም። ሰው ምንም አያውቅም። ሰው ባዶ ነው። ባዶ ነን ስንል እግዚአብሔር በበረከት ይሞላናል። ባዶ ነን ስንል እግዚአብሔር በእውቀት ይሞላናል። ባዶ ነን ስንል እግዚአብሔር በሀብት ይሞላናል። በጉልበት፣ በሁሉ ስጦታ። ስጦታ ሁሉ ከማን ነው? መንፈስ አንድ ነው። ስጦታ ግን ልዩ ልዩ ነው። ማን ያን ስጦታ የሚሰጥ? የመንፈስ ቅዱስ ስጦታ ነው። ከሰው አይገኝም። ሰው ሀብት ለማግኘት አንዱን ወንድሙን ይገላል። ቃኤል ወንድሙ አቤልን የገደለው እኮ እሱ ክብር ለማግኘት ነው። ብቻውን ለመንገስ ነው። ብቻውን ለመወደድ ነው። በእናት በአባቱ አይደለም። እናቴም አባቴም አቤልን ጧ አድርጌ ስገለው እኔ ነኝ ያለኋቸው፣ ሌላ አማራጭ ስለሌላቸው እኔኑ ከሁሉ በላይ ይወዱኛል፣ ያፈቅሩኛል። እኔም እንደፈለገ ብቻ ይሞላቀቃለሁ። ይሄ እንደማን ነው? እንደ ሰው። ከኔ ጋር ናችሁ ክርስቲያኖች? ይሄ እንደማን ነው አስተሳሰቡ? እንደ ሰው። እንደ እግዚአብሔር። እግዚአብሔር ብዙ አለዋ። ሴት ምትክ። እግዚአብሔር አንዱን ሲወስድ አንዱን ይተካል። አይተካም እንዴ? አይተካም እንዴ? እግዚአብሔር እኮ ሀብትን ሲወስድ እጥፍ አድርጎ ይተካል። እንደ የኢዮብን ሀብት ግማሹን የወሰደውን እኮ አራት አምስት እጥፍ አድርጎ ተካው። አልተካም እንደ እግዚአብሔር? ይተካል እኮ እግዚአብሔር። የመተካት አምላክ እኮ ነው። የእንደገና አምላክ እኮ ነው። የመካስ አምላክ እኮ ነው። ይክሳል እኮ መድኃኔዓለም። ዘንድሮ የጠፋውን አዝመራ እኮ ከአርሶ አደሩ ላይ፣ አባቴ አርሶ አደር ነበሩ። አዎ፣ አንድ ዓመት አልሆን ይልና ሰብሉ ክስም ሲል ባመዳዊ በምኑ ሁለተኛው ዓመት ላይ አራት እጥፍ ጎተራውና ቤቱ ሁሉ እስካይችለው ድረስ ይሞላዋል። አይሞላው? አልሞላውም? አልሞላም። ብዙ ዘመን እኔ በሀገሬ አይቻለሁ። ክብር ምስጋና ለመድኃኔዓለም ይሁን። ክብር ምስጋና ለድንግል ማርያም። የሚክስ አምላክ ነው ያለን፣ የሚጎበኝ። እንዲህ ነው እኮ ጉብኝቱ። ቤተ መቅደሱን ይጎበኛል፣ ሀገሪቱን ይጎበኛል፣ የእኛን ቤት ይጎበኛል፣ የእኛን ስራ ይጎበኛል። ደግሞ እግዚአብሔር መስሪያ ቤት ምን ይሰራል? እግዚአብሔር ደግሞ ፖሊስ ጣቢያ ምን ይሰራል? እግዚአብሔር ደግሞ ፍርድ ቤት ምን ይሰራል? እግዚአብሔር ደግሞ እስር ቤት ምን ይሰራል? እግዚአብሔር ደግሞ ትምህርት ቤት ምን ይሰራል? እግዚአብሔር ደግሞ እርሻ መካከል ምን ይሰራል? እንላለን እንላለን እንዴ? እግዚአብሔር የሌለበት አለ እንዴ? ሐኪም ቤትም እግዚአብሔር ሲባርክ እግዚአብሔር ዳን ሲል ነው። ምንድን ነው አይደለም ነው ዶክተሩ ነው እንዴ? ስፔሻሊስቱ ነው እንዴ? ለራሱ ማን አቆመው? እሱ ራሱ ማን አቆመው? ስፔሻሊስቱ ድኩም እኮ ነው። ትንሽ ራስ ምታት ቢይዘው ጠብ የለም። አይተና የለ እንደ አምና አላየንም እንደ አምና አምና አቻምና አላየንም እንደ sub specialist ኡ ጠብ አክማለሁ ብሎ ገብቶ እሱ ጠብ አክማለሁ ብሎ ገብቶ ጠብ ራሱ አካሚ ፍለጋ ዶክተሩ ዶክተር አጥቶ ሞተ አልተባለም? አምና ቻይናዊው እንዴ ነው። ራሱ ይህን በሽታ ያገኘውን መጀመሪያ ፈላስፋ ጠበብቱ ራሱ ሞተ። እሱ ብቻ አይደለም፣ ዓለም ላይ አለን አዋቂዎች፣ ጠበብት፣ ፈላስፋዎች ነን ያሉ አልተረፉም። በሚሊዮን የሚቆጠሩ ስፔሻሊስት ዶክተሮች ምን አይተዋል? ሞትን አይተዋል። አቅማቸውንም አውቀዋል። አላወቁም? ከዚህ በኋላ እኮ ዶክተሮች እኔ እንጂ ዶክተር አይሉም። ማነው ዶክተር? አትናገር። ማነው ዶክተር? መድኃኔዓለም ኢየሱስ ክርስቶስ እግዚአብሔር ነው ዶክተር። ዳኛ ማን ነው? ተናገር አሁን። ማን ነው ዳኛ? ዳዊት እንዲህ አለ፣ እኔስ ንጉሴ ሾሜያለሁ። ምንን ሾሜያለሁ? ማንን ሾምኩ አለ? ንጉሴ ሾምኩ። ማን ነው አለ ንጉሴ? እኔ የኔ ታላቁ ንጉሥ ጌታ እግዚአብሔር ብቻ ነው አለ። ደስ አይልም እናንተ ክርስቲያኑ? እኔስ ንጉሴ ሾሜያለሁ። የኔ ንጉሥ እርሱ ታላቁ የኃያላን ኃያል፣ የቅዱሳን ቅዱስ፣ የጌቶች ጌታ፣ የአማልክት አምላክ፣ ሁሉም ፈጥሮ የሚገዛ ከሁሉ በላይ ያለ እሱ ነው የኔ ንጉሥ ሾሜዋለሁ አለ። ሾሜዋለሁ ሲል እኔ በእጅ ምርጫ መርጬዋለሁ አይደለም፣ እሱም ብቻ አምላክ አድርጌያለሁ፣ ምርጫዬን እሱን አድርጌያለሁ። ምን ማለት ነው? እንደ ዘመኑ ተመራጮች አደራችሁን እንግዲህ እዚህ ቀበሌ ያላችሁ ወጣቶች፣ ባለፈው እኮ ብዙ አይተናል። እናንተም እኮ ኮንዶሚኒየም ቤት ፍለጋ ለምርጫ ወጥታችሁ ነበር መሰለኝ። ኧረ ብዙ ቅጣት አለ እናንተ። ኧረ ከባድ ነው ቤት ፍለጋ፣ ሕሊናም መሸጥ፣ አይምሮም መሸጥ፣ እጅን መሸጥ። እጁን ይሸጣል፣ እጁን ይሸጣል፣ ሕሊናውን ይሸጣል። ገና እግዚአብሔር እየፈለገን ነው። ከእኛ መካከል እኮ የሚፈልገው ስላለ ነው እግዚአብሔር። ክቡር ዳዊት ነቢዩ በመዝሙር 13 ቁጥር 1 ላይ ነጸረ እግዚአብሔር እምሰማይ ዲበ እጓለ እመሕያው ከመ ይርአይ እመቦ ጠቢብ ዘየሐስሶ ለእግዚአብሔር። እግዚአብሔር ከላይ ከአርያም ከሰማይ ሆኖ ወደ ምድር ወደ ሰው ልጆች ተመለከታል። ጠቢብ፣ አስተዋይ፣ አዋቂ፣ እግዚአብሔርን የሚፈራ የሚያከብር፣ ቅን፣ ታዛዥ፣ በጎ ገራም ሰው እንዳለ ያይ ዘንድ እግዚአብሔር ከላይ ከአርያም ሆኖ ተመለከታል። ሌባውንም ያየዋል። በዛው ሌባውን ይለየዋል፣ መልካሙን ይለየዋል፣ መልካሙን ያከብረዋል፣ ሌባውን ይቀጣዋል። አይቀጣውም? አዎ። አሁን እንግዲህ እየቀጣ ያለው እግዚአብሔር ምን አድርገናል? ዋሽተናል ማለት ነው። ሰርቀናል ማለት ነው። አጥፍተናል ማለት ነው። በድለናል። ስለዚህ ሁላችሁም እጆቻችሁን አውጡ። ሁለት ሁለት እጆቻችሁን። የማን ምርኮኞች ናችሁ? እንደሱ ነው። የማን ምርኮኞች ናችሁ? ማን ይማርከን? ማን ንጉሳችን ይሁን? ማን መሪያችን ይሁን? ማን ጠባቂያችን ይሁን? ማን ኃይላችን ይሁን? ማን አጋዣችን ይሁን? አቤቱ አምላካችን እግዚአብሔር ሆይ በሉ ሁላችሁ። ይሄ ድምፅ የ10 ሰው ድምፅ አያህልም። አቤቱ አምላካችን እግዚአብሔር ሆይ በሉ። አንተን በድለናል፣ በፊትህም ክፋትን አድርገናል። አንተ ይቅር በለን፣ አንተ ማረን፣ አንተ ጠብቀን፣ ሃይማኖታችንን ጠብቅ፣ ቤተ ክርስቲያናችንን ጠብቅ፣ ሀገራችንን ጠብቅ። ለጠላቶቻችን ፈቃድ አሳልፈህ አትስጠን። የፈጠርከን የእጆችህ ስራዎች ነን። እንዳንጠፋ ጠብቀን፣ እንዳንጠፋ ጠብቀን፣ አድነን፣ አድነን፣ አድነን። እግዚአብሔርን አመስግኑት። እግዚአብሔር ያድነን።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆቼ በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።